ፈቀደው ለቤተክርስቲያን ሽማግሌ ነው። አዳየ አቸው እንድም ዘይታ ለሜርፊቶና ዮክ መጽሐፍ ቤኤ ነው ዋ አከባላ ኤከ ኢየሱስን ኩሬ ጻፉ መጽሐፍ ቅዱስ ጻፉ መንችል ኩሬ ኢናዩ ዋ አንጻፉም ወን ጻፉም ወን ኤቦ ዮን እሺ አዲስ ኪዳናን ዘይት ጻሎት ሳኪያ ዘይትን ቀበሙ አገልጋይ ቺመት ኤቦ እሺ 12ቱ ደቀ መዛሙርቶች ውስጥ አንድ ሰው አምጣልኝ። ኢየሱስ ከመረጣ በመረጣቸው ውስጥ አሳየኛ እስቲ የኔ ወንድም አምጣልኝ። ጴጥሮስ በዘይት ነው። ጳውሎስ በዘይት ነው። 13 መጽሐፍ የጻፈው ጀግና የአዲስ ኪዳን አርበኛ ጳውሎስ በዘይት ነው እንዴ? አምጣልኛ። አይኔን እኔ ሊወቀው እስቲ የቱ ጋር ሐዋርያቶች እያንዳንዱን ሐዋርያት ሁሉን አምጡልኝ። የቱ ጋር ነው በዘይት የተጸለየ የተቀበው ማን ነው? ለምንድን ነው ኢየሱስን የምንደብቀው? ዋ ከባላ እያኖስ ወንጌል ላኮመነ ወንጌል ሹሞ ይቀራን ተኳነ ይሆን ዋ እያኑር ቀጣ ወንጌል ሰበከ ሙሊ ወንጌል አኖ ፍሪ ውሉ ይሆን ዋ እንግዲህ ዞር ዞር አለከም የቃሉን ሪያሊቲ መቀው ቃይ ሙሉ ቃለ ገለበጥም ማምጠነ ሞይ ቃሉን ይዘህ ውጣ፣ ታሸንፋለህ። ጌታ ምስክሬ፣ ምንም ቃሉን ብላ አብለውም ደግሞ እንዲህ ሁለተኛ ጢሞቴዎስ ምዕራፍ 3ን አታነቡም እንዴ? ሕይወት የሚገኝበትን ቃል አንብበሃልና እንጂ ዘይት ይዘሃል አይልም ቃሉ። ሌላ ቃሉን በደንብ አሰማና ጸልይ። በሽተኛ ላይ ጮሆ የሚጮሆ በቃሉ ይጮሃል፣ የሚፈወስ በቃሉ ይፈወሳል። ምንም ኢየሱስ ያልጨመረውን እኔ መጨመር አልችልም። ከየት ላምጠው? እንዲህ ተቸገርን እኮ ሰው እኮ እውነት ሲናገር አንኮ ጬና ማኖር እኮ ቆበሮ ጬና ዋሆር እኮ ማቶ ሶርታ አወዮ ንጉ ምንም ማሸጋቀጥ አይቻልም። ወጣቶች ወንድሞች፣ ይህንን ዘመናችንን እድሜ ለትውልዱ ምንም ነገር ሳንጨምር ሕያው ቃሉን እናስተምራቸው። አንጨምር ብሊስ አንጨምር። መኒ ወሴምቦ መሪዮን ዋሰገሪ ኤምባ ወንጮን ወጨኔ ስታቲሱ ሃሌሉያ። አይ ማን ይቶ ወጨጮ ማሪቶን ዋ ይቶ ወጮማ ወሮሪ የመለ ፊሲስ አተ ሾክ ቢልቶ በቃ ደስ ይለኛል። ኢዮሳፊጥ አሰለፈ በቀላሉ ማንም ሌላ ጦረኛ አያስፈልግም ብሎ አንዴ ገብቷል። ከወጣሁበት ሌላ ነገር አያስፈልግም። ምን ይሻላል? ወደ መንፈሳዊ ዓለም እግዚአብሔርን ሲጠይቅ እግዚአብሔር እንዲህ አለ፣ ምንም አያስቸግርም። መዘምራን ያሉበትን ቦታ ፈልግ አለ።